Seenaa dhabeen yaalamii koo kee kana har'aas miidhagee ilaalu dadhabadheen badana. Obsee obsee naa dhabeen yaalamii koo kee kana har'aas miidhagee ilaalu dadhabadheen badana. Naamusa Oromoo koo Addunyaa ragaa koo Maal badii lammii koo Callisuutu rakkoo.
Ka'ii falmi. Ka'ii falmi. Ka'ii falmi. Ka'ii falmi.
Naamusa Oromoo koo Addunyaa ragaa koo Maal badii lammii koo Callisuutu rakkoo.
Ka'ii falmi. Ka'ii falmi. Ka'ii falmi. Ka'ii falmi.
Abbaan naa bariif eebbisee ergee duutee taalasa lafatti argee maaloo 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 abbaan naa bariif.
Shimala kee barbaadee barbaadee dhabe. ኤኬ ሰላም ነው። ይሄን ጥቁር መነጽሬን አላቆምክም። ያንን የወያኔ ፓርላሜንት ውስጥ ከመለስ ዜናዊ ጀርባ የሚቀመጥ ሰውዬ ታውቃለህ? ያለን ጥቁር መነጽር የሚያደርገው እሱን ትመስለኛለህ። ስራህም ሁሉ ነገሬም እሱን ነው መስለኝ። እሱ ነው እንዴ? እሱን ሳትሆን አትቀርም። Beektu miti jara keenya? ያንን ከመለስ ዜናዊ ጀርባ የሚቀመጥ ጥቁር መነጽር አድርጎ የሆነ እውር የሚመስል አለ። እሱን ይመስለኛል ኤኬና። Anyway፣ አሁን ወደ አባይ ፀሐዬ፣ እዙ አባይ ፀሐዬ ላይ ነው የምንዞረው። አሁን ወደ አባይ ፀሐዬ ስንዞር አባይ ፀሐዬ የተናገራታች አንድ አባባል ልክ እናስገባቸዋለን የሚለው የወያኔን intention እኮ ነው ቁጭ ያደረገው። የወያኔን intention ተመልከቱ። መለስ ዜናዊ majority, majority, majority ብላችሁ የምትለፍፉትን ቀላል ነው እኮ፣ ወደ minority እንቀይራችኋለን አለ። እውነታቸውን እኮ ነው። የትግራይ ማህበረሰብ ባለፈው 25 ዓመት ውስጥ ያደገው አስተዳደግና ሌሎች ያደጉት የተለየ እኮ ነው። በጣም የተለየ ነው። የትግራይ ማህበረሰብ ባለፈው 5 ዓመት ያደገው አስተዳደግ በዚህ rate ከቀጠለ እና ለ50 ዓመት ወይም ለ100 ዓመት የመግዛት እድል ካጋጠማቸው ትግራይ majority ሊሆን ይችላል። ይሄን ታውቃላችሁ። Majority ሊሆን ይችላል። አማራው already በማይታወቅ አይነት መልኩ ወደ 3 ሚሊዮን የሚሆን ሰው ጠፍቷል። ኦሮሞ ድሮም ተቀንሷል። አሁንም ያው እንደ አማራው ግልጽ ባይሆንም እንደዛ የተቀነሰ ነው። የአባይ ፀሐዬ intention ልክ እናስገባቸዋለን፣ ይሄው ነው መልእክቱ። ልክ እናስገባቸዋለን ይዞ ከደደቢት ይዞ ሲመጡ በዚህ አይነት መፈክር ነው የመጡት። አማራውን ልክ እናስገባለን፣ ኦሮሞውን ልክ እናስገባለን። ትዝ ይላችሁ እንደሆን 1991 አካባቢ ስልጣን ሲይዙ አንዱ ትልቁ ትልቁ የወሰዱት እርምጃ ምንድን ነው መሰላችሁ? ለረጅም ጊዜ ለመግዛት ከፈለግን ይሄን ሁለቱም ማህበረሰብ መለየት አለብን ያሉት። ይሄን ሁለቱም ማህበረሰብ መለየት አለብን ያሉት። አንዱን እጅ ሌላውን ጦር አድርጎ ነው የጻፉት። ትዝ ይላችሁ ኦሮሞ ጦር፣ አማራው እጅ፣ እንደዛ አድርጎ ነው ያሉት። እጅና ጦርን ከለየን ለዘላለም እንኖራለን ነው ያሉት። የእነሱ definition እጅና ጦር እንኳን ባይሰራም መለየቱ ግን ለነሱ ፍቱን መድኃኒት መሆኑን ያውቃሉ። እና አሁን የኤርትራና የትግራይ አክሮባት እንኳን ብዙ ብዙ አያሳምነኝም። አሁን ማነው ኢሳያስ አፈወርቂ እንዲህ አለ፣ በዚህ አለ፣ በዛ አለ የሚሉት strategically ሁለቱ አብሮ ነው የሚሰሩት። Tactically አንዳንድ ቦታ ላይ ሊጋጩ ይችላሉ። አንዳንድ ቦታ ላይ friction ሊኖር ይችላል። የዘረፍነው እንዴት እንካፈል ላይ ሊጣሉ ይችላሉ። ትልቁ survival የሻዕቢያም የወያኔ ትልቁ survival ኣቸው ይሄንን ሁለት ትላልቅ ማህበረሰብ በማጣላት፣ በማናከስ፣ በማባላት ነው። እዛ ይሄ ካርድ መነጠቅ አለባቸው። ቁጭ ብሎ ማሰብ አለባቸው። ቁጭ ብሎ ማሰብ አለባቸው። በዱሮ በሬ ያረሰ የለም። የድሮ አካሄድ የዱሮውን ድባቅ መጥቷል። አዲስ ጠላት ነው መጠለም ያለብን። የወያኔን አካሄድ አይተን እሱ በመጣበት አመጣጥ እኛ መልሰን መምጣት ነውና የሁለቱ ማህበረሰብ መናበብ የግድ ያስፈልጋል። አንዴ ነው። ሁለተኛ intention ኣቸውን በደንብ መረዳት ነው። Intention ኑ በአንድ ቃል ነው፣ ቁጭ አድርጎታል። ልክ እናስገባቸዋለን። ረግጠን፣ ወዳችሁ አይደለም፣ ረግጠን we do it፣ የትም አትደርሱም ነው። አይምሰላችሁ ደግሞ ይሄ ለኦሮሞ ብቻ የተላለፈ መልእክት አይደለም፣ ለሁሉም ማህበረሰብ ነው። ኦሮሞውን ልክ ካስገባን አማራውንም ልክ እናስገባለን፣ ደቡቡንም ልክ እናስገባለን፣ በኒሻንጉሉንም ልክ እናስገባለን፣ ጋምቤላውንም ልክ እናስገባለን፣ ኦጋዴኑንም ልክ እናስገባለን። ማንም ከእጃችን ስር አይወጣም ነው። ኦሮሞን ልክ ካስገባ ማንኛውም ሌላውን ሁሉ ልክ ማስገባት እንደሚችል ያውቃል። ለምን ብትሉ ባለፈው 25 ዓመት ትልቁ resistance፣ ትልቁ እምቢተኝነት የታየው በኦሮሞ ማህበረሰብ ነው። ትግሬ no ብሎ በትልቁ በጣም በጣም በሚታወቅ አይነት መልኩ resist ያደረገው የኦሮሞ ማህበረሰብ ነው። እናንተን ኦሮሞዎችን ልክ እናስገባለን ከተባለ ሌላውማ ለኛ ቀላል ነው ማለታቸው ነው። ሌላው ቀላል ነው ማለት ነው። አማራም resist አድርጓል ጃለላ፣ ግን እንደ ኦሮሞ አይደለም። እንደ ኦሮሞ አይደለም። ያው አሁን እዚህ ውስጥ አንገባም እንጂ ከእስር ቤቱ ማየት ትችላለህ። ከእስር ቤቱ ማየት ትችላለህ። Statistically research ተደርጎ ይሄ እነ ስዬ አብርሃ ያወሩት ወይም ደግሞ እነ ምናምን አይደለም። በ research የታወቀው የተገኘው እስር ቤት ያለው 87%ቱ ኦሮሞ ነው። 87% እንቁላል ሰርቆ ወይም ደግሞ በግ ሰርቆ አይደለም። 87% ኦሮሞ እስር ቤት የገባው resist ስላደረገ ነው። No ስላለ ነው። እምቢ ስላለ ነው። አማራው ወደ 6% ነው። አማራው ወደ 6% ነው። የተወሰነው ደግሞ ከጉራጌም ከምንም አለ። ስለዚህ የኦሮሞ እምቢተኝነት፣ የኦሮሞ no ማለት ወያኔን ሁሌ የሚያስደነብረውም እንደሆነ ያውቃሉ። ሌላው ደግሞ ወያኔ ኦሮሞን የሚደነብረው ምንድነው? መሀል ነው ቁጭ ያለው። ኦሮሞ መሀል፣ ፍንፍኔ መሀል፣ ቱሉ ዳለቲ ላይ ነው ቁጭ ያለው። ይሄ ማህበረሰብ ያመጸ ቀን፣ እንደ ጎርፍ የተነሳ ቀን ቱሉ ዳለቲን እንደሚያጥለቀልቃት ያውቃሉ። ለዚህ ነው ወያኔ ወይም ደግሞ መለስ ዜናዊ የኛ እኮ እንቅልፍ የዛፍ ላይ እንቅልፍ ነው ያለው። ስልጣን መሰላችሁ እንደ ያለን የዛፍ ላይ እንቅልፍ እኮ ነው እየተኛን ያለ ነው። የዛፍ ላይ እንቅልፍ ታውቃላችሁ? Secured አይደለንም ነው። በዚህ ወደቅን፣ በዚህ ወደቅን፣ ወደ ግራ ወደቅን፣ ወደ ቀኝ ወደቅን እያልን እየደነበርን ነው የምንኖረው። የዛፍ ላይ እንቅልፍ ነው ነው። የዛፍ ላይ እንቅልፍ ያደረገው ደግሞ ትልቁ ኦሮሞ ነውና ልክ አስገባሃለሁ ኦሮሞ ጸጥ በል ያለው መልእክት ለኦሮሞ ብቻ አይደለም፣ ለሁሉም ማህበረሰብ ነው። እና ይሄ ማህበረሰቡ ደግሞ እንግዲህ no no no፣ ልክ አታስገባንም፣ ልክ የምትገባው አንተ ነህ፣ ተኮፍሰሃል ትንሽና እናስተነፍሰሃለን ብሎ እምቢ ብሎ መነሳት ያለበት ህዝቡ ነውና አሁን ያለው መነሳሳት ቆንጆ ነው ለማለት ፈልጌ ነው። በዚህ ነው መቀጠል። በፓልቶክ ላይ ምንድነው ማድረግ የሚቻለው? እሱን ነው ማየት። አሁን solution ወደ መፍትሄ ማለቃቀሱ ብዙም አይጠቅም። የታወቀ ነው። የወያኔ intention የታወቀ ነው። አሁን ወጣ ብሎ እንደው OMN ግልጽ አድርጎ ስላወጣልን ነው እንጂ በጓዳቸው ሁሌ የሚሉት ነው፣ ሲሰክሩ የሚሉት ነው፣ በራቸውን ዘግቶ የሚሉት ይሄንኑ ነው። OPDO ላይ፣ ብአዴን ላይ ሁሌ እንዲህ ነው የሚጨፍሩት። ሁሌ እንደዚህ ነው። በየቤቱ በየቤቱ አብሯቸው የሚሰሩ ሰዎች ያውቃሉ። አሁን solution ኑ ምንድነው ነው? ወደ መፍትሄ ሲኬድ ምንድነው የሚደረገው ሲባል ሁሉም በየአካባቢው የሚያደርገው ነገር አለ። ድርጅቶች የሚያደርጉት ነገር አለ። አገር ቤት ያለው ማህበረሰብ የሚያደርገው አለ። ቄሮ የሚያደርገው አለ። እዚህ የፓልቶክ community ምንድነው የሚያደርገው ቢባል ፓልቶክ community አንድና አንድ ወያኔ ላይ ያነጣጠረ ፕሮፓጋንዳ ነው፣ ሌላ ነገር አይደለም። ወያኔ ላይ ያነጣጠረ message ነው፣ መልእክት ነው ማስተላለፍ ያለብን። ወያኔ ላይ ያነጣጠረ ሌሎች ማህበረሰቦች የማሰባሰብ tendency ነው መኖር ያለበት እና ኦሮሞ ደግሞ ይሄንን ማድረግ ይችላል። ኦሮሞ ደግሞ ይሄን ማድረግ ይችላል። ካለን ከብዛትም ካለን ከብቃትም ከምንም አሰባስቦ ሌላውንም ለሌላውም confidence trust ፈጥሮ መሄድ ይችላል። ወያኔ ማድረግ የሚፈልገው አይታችሁ ከሆነ ኦሮሞውን ከጎረቤቱ ማህበረሰብ ሁሉ ጋር ማጣላት ነው። የኢትዮጵያን ካርታ እዩዋት፣ የኦሮሚያን ካርታ ብታዩ ሄዱና ብሔር ብሔረሰቦችን ከኦሮሞ ጋር ከኦሮሚያ ጋር ጎረቤት የሆኑትን ቁጠሯቸው፣ ቁጠሯቸው። ከላይ ከትግራይ ጀምራችሁ clockwise እንደ ሰዓት ወደ ቀኝ በ clockwise እንደ ሰዓት ዙሩና በኦሮሚያ ዙሪያ ያሉትን ማህበረሰቦች በሙሉ እዩ። ወደ 30 የሆኑ ብሔረሰቦች ናቸው ያሉት ኦሮሚያን ጋር ድንበር ያላቸው 30 የሚሆኑ።
ወያኔ ከ30ውም ጋር ነው ኦሮሞን እያጣላ ኦሮሞን ገዝቶ ጨቁኖ ወይም ረግጦ መግዛት የሚፈልገው። ኦሮሞ ደግሞ the opposite ነው መስራት ያለብን። The opposite። ወያኔን ድባቅ ለመምታት ካስፈለገ ወያኔ ከ30ውም ብሔር ብሔረሰብ ጋር በድንበር ግጭት እያደረገ፣ በዚህም በዛም እያደረገ፣ ፕሮፓጋንዳ እየሰራ፣ እንደ ጭራቅ ኦሮሞውንም ኦሮሞ ድርጅቶችንም እንደ ጭራቅ እየቀባ ፕሮፓጋንዳ እየሰራ የሚሰራው የዛ ተቃራኒ ነው ኦሮሞ ደግሞ መስራት አለበት። ለሌሎች security የመስጠት፣ ለሌሎች የ friendliness ወይም ደግሞ የአብሮ መኖርን የአብሮነትን መንፈስ በመስጠት ወያኔ ግን common የሆነ ጠላት እንደሆነ በዛ መልኩ መልእክት ማስተላለፍ ነው። ወያኔ common ጠላት ነው። ኢትዮጵያ ውስጥ ላሉት ማህበረሰቦች ብቻ አይደለም፣ እዛ ኢትዮጵያ የምትባሉት ማህበረሰቦች ብቻ ሳይሆን ለ Horn of Africa በሙሉ፣ ለ Horn of Africa በሙሉ። የሚገርማችሁ international community ራሱ ይሄንን ቀስ በቀስ እየተረዳ ነው። ቀስ በቀስ western ኦቹ እያወቁ እየተረዱ ሄደዋል። Destability እንጂ stability ወያኔ እንደማታመጣ ቀስ በቀስ እየገባቸው ሄደዋል። እና በዛ መልኩ ኦሮሞ stabilizer እንደሆነ፣ ለወደፊት stability እነሱ የሚፈልጉትን stability ማምጣት እንደሚችል፣ power house መሆን እንደሚችል፣ inclusive የሆነ ፖለቲካ ማራመድ እንደሚችል መልእክት ለብሔር ብሔረሰቦችም ለ international community ው ማስተላለፍ መቻል ነው። እና በዛ መልኩ በፓልቶክ ላይ በትንሹም ብትሆን መልእክት ማስተላለፍ ይቻላል። ሜዲያ ነው አይምሰላችሁ። የሆነ እንትን አለ፣ principle አለ ፈረንጆች የሚሉት፣ ካለው ማህበረሰብ ሁሉ 12 ሰውን ካሳመንክ ዓለምን ትገዛለህ ይላሉ። እንደ መጽሐፍ ቅዱሱ ነው የሚሄዱት እነሱ። መጽሐፍ ቅዱሱ 12 ደቀ መዛሙርት አይደሉም? ከዛ ውስጥ ግን ሁሌ አንድ ከሃዲ ስለሚኖር 11 ታማኝ ይኖርሃል ብሎ ያምናሉ። ስለዚህ 11 ሰውን ካሳመናችሁ በፓልቶክ ውስጥ 11 ሰውን ሀሳባችሁን 11 ሰው ከገዛ በቃ ዓለሙን ገዝታችኋል ማለት ነው። 11 ሰው አሁን እዚህ 160 አይደል ያለው? 160 ሀሳባችሁ እንደሚገዛችሁ አታስቡ። 11 ሰው ከ160 ውስጥ ሀሳባችሁን ከወሰደ፣ መልእክታችሁን ከተቀበለ፣ መልእክታችሁን ከገዛ ዓለም እንደምትለውጡ እወቁ። እና በዛ መልኩ ነው message ነው የምናስተላልፈው። ትልቁ ግን ማወቅ ያለብን የኦሮሞ መልእክት ምንድነው? የምናስተላልፈው መልእክት ምንድነው? Constructive የሆነ መልእክት ነው ወይ ለራሳችን ለኦሮሞ፣ እንደገና ደግሞ አብሮ ላሉት ማህበረሰቦችም አሉ፣ አብሮ ላሉት ብሔር ብሔረሰቦችም ለነሱም የሚጠቅም constructive መልእክት ነው የምናስተላልፈው። ከዛ ጋር ካደረግን ወያኔን corner ማድረግ ይቻላል፣ isolate ማድረግ ይቻላል። የሚገርማችሁ እስካሁን ስልጣንም ገንዘብም ሁሉን ነገር ስላላት፣ ባንኩንና ታንኩን ስላላት ማድረግ የማትችለውን እሷ ነች ያደረገችው። እሷ ነች ብሔር ብሔረሰቦችን አሰባስባ ብሔር ብሔረሰቦችን ይዛ ኦሮሞ ላይ እያዘመተች ያለችው፣ ኦሮሞ ላይ ድንጋይ እያስወረወረች ያለችው። ለምን? ስልጣንና ገንዘብ ስላላት ብቻ፣ ሌላ ነገር አይደለም። አሳምና አይደለም፣ ወዷትም አይደለም። ገንዘብ ስላላት በገንዘብ መግዛት ይቻላል። ስልጣን ስላላት በስልጣን ማስፈራራት ይቻላል። እና ይሄንን tide ይሄንን wave ግን መቀየር ይቻላል። ይቀየራል። የሚቀየረው ግን ኦሮሞ በማስተዋል ለራሳችንም እርስ በርሳችን መደባደብ፣ እርስ በርስ በትናንሽ ነገር መናቆር ትተን common denominator ላይ፣ common የሆነ ነገር ላይ ተስማምተን ሌላውንም አሰባስበን ኃይል ሆነን ስንሄድ ነው። ኃይል ሆነን እና አሁን የተጀመረው ጅማሬ ቆንጆ ነው። ስለዚህ የአባይ ፀሐይን ፉከራ እንደ ክፋትም አትዩት፣ መልካም ነገርም ነው። በክፋት ውስጥ ያለ ጸጋ ማለት ነው። ሳያስበው ኦሮሞን አሰባሰበ። ሳያስበው ኦሮሞ እርስ በርስ የሚጣላው፣ እርስ በርስ እንኳን ትንሽ የሚናከሰውን እርስ በርስ መራገጡን ትቶ ወያኔ ላይ ጠላት ላይ እንዲያተኩር ነው ያደረገውና እቺን opportunity እንደውም የበለጠ መጠቀም ነውና በአንድ በኩልም thank you ሊባልም ይገባል ለማለት ፈልጌ ነው።
Qaama duraatiifu garaa nu gubanii yoo har'a callifne aadaa godhatanii kaane afalmannu